መጀመሪያ ንገረኝ፣ ከዛ አነባለሁ። ይህንን ፎቶ ስጨርስ ግን ምግብ ነው የምበላው።
ምንድን ነው እሱ ለሚለው ሁሉ፣ ሕፃን መሆናችሁ ለሚያስደስተው ለጥያቄው መልስ ትዘጋጁ ዘንድ ሕፃንነትን በብስለት መተው። ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። ይሄ አዋጅ ቲዩብ ነው። አዋጅ፣ አዋጅ፣ አዋጅ እንላለን፣ እናውጃለን የጌታን መምጣት፣ የጌታን ማዳን። በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል። ከፍርድ እንድታመልጡ በልጁ በኢየሱስ እመኑ ስንል አዋጅ አለን፣ እናውጃለን። ኢየሱስ ክርስቶስ የዓለም ቤዛ ነው። ለእኔ፣ ለእናንተ፣ ለሁላችን ተሰቅሏል። አዋጅ ኢየሱስ የዘላለም ሕይወት ነው። አዋጅ ልጁ ያለው የዘላለም ሕይወት አለው። አዋጅ በልጁ የሚያምን የዘላለም ሕይወት አለው። አዋጅ ኢየሱስ ይመጣል፣ ተስፋችን ይመጣል። የተወደዳችሁ ቤተሰቦቼ፣ ስታድጉ ምን መሆን ትፈልጋላችሁ? በእውኑ ይሄ ለእኛ የሚገባ ጥያቄ ነው ብላችሁ ይሆናል። ምናልባት ለእናንተ የማይገባ ጥያቄ መስሏችሁ ይሆናል። አንድ ነገር ልንገራችሁ። በአንድ ትምህርት ቤት ውስጥ ለጉብኝት ሄደንና አንድ ጊዜ ታዲያ ሕፃናቱን በሙሉ እየሄድን ስታድጉ ምን መሆን ትፈልጋላችሁ አልናቸው። ይሄ መቼም ሁላችንም በዚያ በሕፃንነት እድሜያችን ስታድጉ ምን መሆን ትፈልጋላችሁ ተብለን ያደግነውና የሁሉም ሰው ጥያቄ ነው። ይህንን ያልተጠየቀ አይኖርም። ሕፃናቱንም ስታድጉ ምን መሆን ትፈልጋላችሁ ብለን ጠየቅናቸው። የሕፃናቱ መልስ የተለያየ ነበር። አንዱ ፓይለት፣ አንዱ ዶክተር፣ አንዱ አስተማሪ፣ ሁሉም የራሱን መለሰ። ስንወጣ አስተማሪዋን ተከተለችንና እኔን እኮ አልጠየቅሽኝም አለችኝ። እንዴ፣ ይሄ እኮ የህፃናት ጥያቄ ነው። አንቺ አድገሽ መሆን የምትፈልጊውን ሆነሻል። እንዴት ምን መሆን ትፈልጊያለሽ ብዬ ጠይቅሻለሁ አልኳት። እሷ የመለሰችልኝ መልስ ነበር፣ አይ እንዳሰብሽው አይደለም፣ አድጌ አልጨረስኩም፣ ግን ሳድግ መሆን የምፈልገውን አይደለም እነግርሽ አለችኝ። እና የጠየቅኩት ጥያቄ እኮ እንደዛ ነው አልኳት። አይ ሳድግ መሆን የምፈልገውን ሳይሆን መምሰል የምፈልገውን ነው ምነግርሽ፣ ምክንያቱም መሆን ስለማልችል አለችኝ። መሆን አትችይም፣ መምሰል የምትችይው ነገር ግን የምትፈልጊው ምንድን ነው አልኳት። ሳድግ መምሰል የምፈልገው ኢየሱስ ክርስቶስ ነው። ሕፃንነቴ ለቆኝ ከሕፃንነቴ ተላቅቄ አድጌ ኢየሱስ ክርስቶስን መምሰል እፈልጋለሁ አለችኝ። ተወዳጆች ሆይ፣ ኢየሱስ ክርስቶስን መሆን አይቻልም። ኢየሱስ ክርስቶስን ግን እንድንመስል ታዘናል። እንደርሱ የዋህ፣ እንደርሱ ሩህሩህ፣ እንደርሱ አዛኝ፣ እንደርሱ ፍቅር፣ የልጁን መልክ እንድንመስል አስቀድሞ አባቱ ወስኖናልና እርሱን እንመስላለን። ታዲያ ይሄ የሚሆነው ሕፃናት ሳንሆን ሕፃናት ሆነን ስንቀጥል ነው። ለክፋት ሕፃናት ሆነን ደግሞ በእግዚአብሔር ቃል አድገን ሕፃናት ሳንሆን በስለን በቃሉ ተግተን የተገኘን እንደሆን ነው። ሕፃናት አትሁኑ። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1፣ ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነግራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ተወዳጆች ሆይ፣ ለካ የአጵሎስ ነኝ የጳውሎስ ነኝ ማለት ሰው ብቻ መሆኑ ነው። ሰው ብቻ። እኔና እናንተ ደግሞ ሰዎች ብቻ አይደለንም። ሕፃናት አትሁኑ። የጳውሎስ ወይ የአጵሎስ፣ የኬፋ ነህ? አይ የጌታ። ሕፃንነት ዘረኝነት፣ ሕፃንነት የኔ የኔ፣ የእንቁልልጭ የጨዋታ፣ ያላዳጊ አልቃሽ ዜማ ወሰደብኝ መሳይ ለቅሶ፣ አይ የኔ ነው አይነት ነገር። የልጅነት ግን ያይደለ ልጅ ያልሆነ ዘር ቀይሮ ያልቀየረ አዲስ ሀገር ሕፃንነት። እኔ አሜን ብያለሁ። አሜን በሉ፣ እደጉ፣ ተመንደጉ፣ በፊቱ ትጉ፣ የቃሉን ወተት ተመኙ፣ ግን በወተት አትኑሩ፣ በማባበል አትሞኙ፣ አጥንቱንም ትግጡበት፣ ጥርስ አብቅሉ በልባችሁ። ሌላ ይንከስ አይብላ እንጂ ለትምህርቱ ሲጽናላችሁ። ዛሬም ዳዴ አትበሉ፣ በጨቅላነት አታዝግሙ። ቆሞ መሄድ ማደግ አለ፣ ለመነሳት አትለግሙ። ተረት ተረት አትውደዱ። ተረት እንደው ለሕፃናት ማስተኛት ነው ወግ ልማዱ። ሕፃናት አትሁኑ። ገላትያ ምዕራፍ 4 ቁጥር 3። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን።
የሞግዚት እጅ የለመደ ወላጅ ኖሮም የሞግዚት እጅ ከወደደ ኪሳራ ነው ለወላጁ ላማጠማ ለወለደ። ሕግም ሞግዚት ስለሆነ በሱ መያዝ ሕፃንነት፣ እስከ ዛሬ አለማወቅ ያባጠረን አለማሽተት ሕፃንነት። ሕፃናት አትሁኑ። ኤፌሶን ምዕራፍ 4 ቁጥር 14 እስከ 15። እንደ ስህተት ሽንገላ ባለ ተንኮል በሰዎችም መታለል ምክንያት በትምህርት ነፋስ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ሕፃናት አትሁኑ። ዛሬ መፍገምገም ባልጸና እግር የትምህርት ንፋስ ባረገው ልምሻ በወፌ ቆመች ጭብጨባ መሞቅ በማፍሪያ ወራት በዕድሜ ማምሻ በእሽሩሩ ዜማ መመሰጥ ለእንቅልፍ ትግል በአንጋች አንቀልባ ተግሳጽን መጥላት ኮሽ ሲል ማልቀስ ሕፃን እንባ አስተማሪውን ወግድ እያሉ አጫዋች መውደድ ትምህርትን መጥላት የሕፃን ነገር ካፈር ወደ አፈር አፈር ላይ ወድቆ ለአፈር መጣላት። ሕፃናት አትሁኑ። እኔ አሜን ብያለሁ፣ እናንተ አሜን በሉ። እደጉ፣ ተመንደጉ፣ ለቃሉ ትጉ። ምንድነው እሹ ለሚለው ሁሉ ሕፃን መሆናችሁ ለሚያስደስተው ለጥያቄው መልስ ትዘጋጁ ዘንድ ሕፃንነትን በብስለት መተው፣ በቃሉ መተው። ሐዋርያው እንዲህ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ሻሩ እንሻር፣ የሻረ እንዲህ ነው ይሽራል ሕመሙ። ማደግ ፈውስ አለው፣ በስጋዊነት አትታመሙ። ሐዋርያው እንዲህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ። አትሁኑ ሁኑ። ሁኑስ የተባለው የትኛው ነው? ሕፃናት ሁኑ። ለክፋት ሕፃናት፣ እዚያው ተበድሎ ደግሞ እዚያው መርሳት፣ የዋህ ልብ፣ የእውነት ፈገግታ፣ ካልተበረዘ ልብ የምትወጣ ደስታ፣ ነገር ለክፋቱ የተወ ሕፃንነት፣ አባት ላይ ሐሳቡን የጣለ አዳጊ በአባቱ እምነት ያለው ሕፃናት ሁኑ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ተወዳጆች ሆይ ተመኙ እንጂ አትመኙ። በዚያኛው ሕፃንነት አትሁኑ በተባልነው ሕፃንነት፣ ብስለት በሌለበት ሕፃንነት በቀላሉ መጎምጀት፣ በቀላሉ መታለል፣ ሕፃናት በከረሜላና በጣፋጭ ነገር እንደሚታለሉት ዓለም በትንሹ የሚያብለጨልጨውን እያሳየች የምታታልልበት ሕፃንነትን አትሁኑ ተብለናል። እሱ መመኘት አለበት። ይሄኛው ሕፃንነት ግን ተመኙ ስንባል ሕፃናት ወተትን እንደሚመኙት ይሄኛው ሕፃንነት ክፋት የሌለበት ስለሆነ የሚሞላው በቃሉ ወተት ነው፣ የሚመኘው የቃሉን ወተት ነው። ሕፃናት አትሁኑ፣ ግን ሕፃናት ሁኑ። የተወደዳችሁ ቤተሰቦች ከሕፃንነት የሚያድን የሚያሳድገው የእግዚአብሔር ቃል ይሙላባችሁ። እስኪ ደግሞ ከሕፃናት አንደበት
ሰላም። አሁን አንድ መዝሙር ዘምርላችኋለሁ። ኢየሱስ ጌታ ነው አያሳፍርም። እሺ፣ ያዳነኝን አውቀዋለሁ፣ የሞተልኝ ስለሌለኝ የምከፍለው ስጦታ ምስጋና ነው። ኢየሱስ ክርስቶስ አዳኝ ነው፣ እመኑበት። እሱ የዘላለም ሕይወት ነው። በልጁ የሚያምን የዘላለም ሕይወት አለው። እግዚአብሔር በጣም ይወዳችኋል። እናንተ ውደዱት። እግዚአብሔር ይወዳችኋል። እኔም በጣም እወዳለሁ። እግዚአብሔርን መፍራት ያሳድጋል። እሱን ካመናችሁት ወደ ሞት አትሄዱ፣ ከኃጢአት አምልጡ። ማምለጫው ኢየሱስ ነው። ያለ ኢየሱስ ማምለጥ የለም። ይህን እግዚአብሔር ቃል አሁን ደግሞ መጽሐፍ ቅዱስ መዝሙረ ዳዊትን አነብላችኋለሁ። ከእኔ ጋር አብራችሁ ነው። መዝሙረ ዳዊት ምዕራፍ 90 በቅንፍ 91። በልዑል መጠጊያ የሚኖር አምላክ ድረስ ያዛል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእሱ እተማመናለሁ።
መጽሐፉ በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ እንግዲህ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። በብልጥነት የሚገባበት የእግዚአብሔር መንግሥት የለም። የዋህ ሆኖ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ተብሎ እንደተጻፈ እንደ ሕፃናት ንጹሕ ሕሊና ንጹሕ መንፈስ ከሌለን ወደ እግዚአብሔር መንግሥት አንገባም። ስለዚህ መመላለስ ሳይሆን መመለስ ይሁንልን። መመላለስ እግር ያደክማል፣ መመለስ እግሩ ስር ያንበረክካል። እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም። እኔ ብሆን ኖሮ ይህንን አላስተላልፈውም፣ ግን የሕፃኑን ቃል ልንገራችሁ። ከዚህ ቀረጻ በኋላ፣ ከትንሹ ልጅ ቀረጻ በኋላ ልጁ የተናገረውን ነገር ልጋብዛችሁ። የኔ ፍቅር ምሰጥህን አታውቅም። እሺ?
እሺ፣ ምንድን ነው?
እነግርሃለሁ።
መጀመሪያ ንገረኝ፣ ከዛ አነባለሁ።
እንዴ እንድታነብ እንድሰጥህ እኮ ነው አንብብ የምልህ።
መጀመሪያ አሳየኝ።
እንዴ ካልሰጠሁህ አታነብም እንዴ?
መጀመሪያ እያንበብኩ ምንድን ነው በሽብኝ?
የእግዚአብሔር ቃል እኮ ዝም ብሎ ነው የሚነበበው። እኔ ባልሰጥህም ማንበብ አለብህ አይደለም? ባልሰጥህስ ምን ችግር አለው? አንዴ ባልሰጥህስ?
እኔ ግን ምን እንዳልግሽ አላውቅም።
ምን እንደማደርግሽ። እሺ አሁን እንቀረጽ አይደል?
ይሄንን ስጨርስ ግን ምግብ፣ ይሄንን ስጨርስ ግን፣ ይሄንን ፎቶ ስጨርስ ግን ምግብ ነው የምበላው።
አያችሁ፣ እሱ ሕፃን ስለሆነ ልቡ ንጹሕ ስለሆነ ደስ እያላችሁ ነው የሰማችሁት። እኔ ብሆን ኖሮ ለእግዚአብሔር ቃል እንዲህ የሚደክመኝ ማንበብ እንዲህ የሚሰለቸኝ ምን አይነት ሕፃንነት ነው ትላላችሁ። ይሄ ሕፃንነት በእኔና በእናንተ አያምርምና ማደግ ይሁንልን፣ መብሰል ይሁንልን። የእግዚአብሔር ቃል ያሳድጋል። እግዚአብሔር ግን ያሳድግ ነበር። ሰላም ይብዛላችሁ። የጌታ ጸጋ ከእናንተ ጋር ይሁን። ሕፃናት አትሁኑ፣ ሕፃናት ሁኑ። ሰላም።